ሃይማኖቶት ምንድን ነው? እርሶስ?
ብስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ የታመመች ልጅ አለችኝ። እጅ ልጅ ማለት ነው። 13ኛ ዓመቷ ነው ከታመመች ማለት ነው። ሐኪም ቤት
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ትናንትና የእኒህን አባት ቪዲዮ እያየሁኝ ነበርና እኒህ አባት ጀግና አባት፣ መልካም አባት ናቸው። ንግግራቸው እንዴት ልብን ሞቅ እንደሚያደርግ እኔማ ምን ተመኘሁ መሰላችሁ? በአራቱም የኢትዮጵያ አቅጣጫ በገጠር የሚገኙ ሙስሊም አባወራዎች፣ ሙስሊም አባቶቻችን እንደኒህ አባት ቢያስቡና ቢናገሩ ብዬ ነው የተመኘሁት። ምክንያቱም የፕሮቴስታንት mission በገጠሩ አካባቢ በተለይም ሙስሊሙ በሚበዛበት አካባቢ የሙስሊም አባወራዎችንና ልጆቻቸውን ወደ ክህደት፣ ወደ ፕሮቴስታንቲዝም ለመቀየር ትኩረት ስላደረጉባቸው ልክ እንደኒህ አባት ጀግና አባት በየገጠሩ ቢኖር ነው ያልኩት። በተለይ በስልጤ፣ በጉራጌና በኦሮሚያ ክልል እኒህ አባት ካልተሳሳኩኝ የማረቆ አባት ናቸውና ጀግና አባት ናቸው። ቪዲዮን share አድርጋቸው ለእኒህ አባት አድርሱልኝ። ጀግና አባት ነው ነው የምለው። በነገራችን ላይ ንግግራቸውን ሳይ አምላካችን አላሁ ሱብሃነሁ ወተዓላ ነብያትን ለሰው ልጆች ድህነት እንዲሆን ነው የላከው። ኢየሱስ ክርስቶስ ፈጣሪ አይደለም፣ ከአምላካችን አላሁ ሱብሃነሁ ወተዓላ የተላከ ነብይ ነው የሚለው ንግግራቸው ሉቅማንን ያስታወሰኝ ቁርአን ላይ። እኒህ አባታችን ልጃቸው ስለታመመች በየአካባቢው በየገጠሩ የሚወራውን ፕሮፓጋንዳ አምነው የፕሮቴስታንት ሐሰተኛ ነብይ ጋር ቢሄዱም በቃ ንግግራቸው ሂክማቸው በጣም ነው የወደድኩት። የሉቅማንን ታሪክን ያስታወሰኝ ጀግና አባት ናቸው። በቃ በየገጠሩ እንደዚህ ጠንካራ አባወራ፣ ጠንካራ አባት ቢኖር ብዬ ነው የተመኘሁትና አባታችን ጀግና ነዎት። ልጆትን አላህ ያድናት። የሰው ልጅ ምድር ላይ የመጣበት ትልቁ ምክንያት ምንድነው? ሊፈተን ነው። ስለዚህ መፈተናችን normal ነገር ነው። በፈተና ግን መውደቅ የለብንም። ፈተናውን በአግባቡ ማለፍ አለብን። ምን አለ መሰላችሁ፣ የፕሮቴስታንት ሐሰተኛ ነብያት አይነ ስውርን አይኑን እናበራለን፣ በሽተኛ እንፈውሳለን የሚል ሐሰተኛ ወሬ ፕሮፓጋንዳ በመላው ኢትዮጵያ በተለይም በገጠሩ እንዲወራ አድርገዋል። ገጠሩ አካባቢ ያለው ማህበረሰብ እዚህ ቦታ በሽታ የሚያድን ሐኪም አላሉ፣ እዚህ ቦታ በሽታ የሚያድን ሰው አላሉ ከተባለ የገጠሩ ሰዎች ናቸው። ችግረኞችም ስለሆኑ ችግራቸው እንዲቀረፍ ስለሚፈልጉ ተሸውደው ይሄዳሉ። Okay፣ ትልቁ ችግር ምንድን ነው? የፕሮቴስታንት ሐሰተኛ ነቢይ ለገበያ ማለትም ለሚዲያ ግብአት እንዲሆኑ ሰዎች ከገጠር እንደሚመጡ ስለሚያውቁ ካሜራ ደቅነው ነው የሚጠብቁት። የካሜራ አፍ ከፍተው፣ የካሜራ አይንና ጆሮ ከፍተው እነዚህን የገጠር ሰዎች፣ እነዚህን ችግረኞች ይቀርጿቸዋል። ሃይማኖትህ ምንድን ነው? አስባችሁታል? እንደውም ከአሁን በፊት አንዲት የአሩሲ ልጅ ነግራኛለች። ከአርሲ፣ ከባሌ፣ ከሀረር ድረስ ወለጋ ይመጣሉ የፕሮቴስታንት ሐሰተኛ ነብይ ጋር፣ ዘመናዊ ጠንቋይ ጋር ልጆቻችሁ ይድኑላችኋል ተብሎ በዛ በገጠር በአርሲ በባሌ በተወራው ፕሮፓጋንዳ ምክንያት ማለት ነው። መጥተው ግን አልተፈወሱም። ስለዚህ በገጠር የሚኖሩ ቤተሰቦቻችንን ወንድሞቻችንን ልናነቃ ይገባል። ፕሮቴስታንት ብሎ ማለት ትርጉሙ ተቃውሞ ነው። ካቶሊክን የተቃወሙ የሆኑ ፊርቃዎች እንደሆኑ፣ ኢየሱስ ብሎ ማለት አንድ አይሁዳዊ መምህር እንደሆነ ማንም የገጠር ሰው ማወቅ አለበት። የፕሮቴስታንት ነብያት ሐሰተኛ ናቸው እናድናለን ብለው በየአገሩ በየገጠሩ የሚያሰሩት ለምንድን ነው? ሰዎች ችግርተኞች ስለሆኑ ሂደው ካሜራ አይን ውስጥ እንዲገቡ ስለፈለጉ ነው እንጂ አያድኑም ብላችሁ ንገሯቸው።